አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን YouTube channel ቤተሰቦች እንዴት ናችሁ? እኔ ጋር አልሐምዱሊላህ። እንግዲህ ዛሬ ኢንሻአላህ በሰላም ሄጄ በሰላም አላህ ይመልሰኝ። ጉዞዬን ወደ ውጫሌ አድርጌያለሁ ማለት ነው። የደንበኞቼን እቃ ለማድረስ ወደ ውጫሌ እየሄድኩ ነው ማለት ነው። ያው እንግዲህ እንደተለመደው እኔ ሁልጊዜ እሁድ እሁድ የደንበኞቼን እቃ በተለያዩ ሀገራት እየዞርኩኝ የደንበኞቼን እቃ አስረክባለሁ ማለት ነው። ያው ብዙ ሰዎች ይገርማቸዋል። መንገድ አታብዢ፣ ጥሩ አይደለም፣ በመኪና ብትልኪው ለምን እንደዚህ፣ ለምን ራስሽን ታደክሚያለሽ ምናምን። ግን በቃ እኔ ይሄ ነገር በጣም ትልቅ ደስታ ነው ማለቴ። አንደኛ አማናው በቃ እኔ ራሴ እቃው ምንም እንዳልሆነ አይቼ ጠብቄው እቃውን እዛ ድረስ ይዤ ሂጄ በስነ ስርዓት ለሰዎቹ ማስረከብ የራሱ ትልቅ ደስታ ነው። ሲቀጥል እዛ የሚቀበሉኝ ሰዎች በቃ ፊታቸው ላይ ያለው ደስታ በጣም ደስ ይላል። የምር እንደውም ብዙ ጊዜ እንደውም አይነግሯቸውም። ያው የሚያዙኝ ብዙ ጊዜ አረብ ሀገር ያሉ እህቶቼ ናቸው እና የሚያዙኝ አይነግሯቸውም መሰለኝ ይሄን ያክል እቃ እንደዚህ ያዘና ምናምን አይሏቸውም መሰለኝ። እዛ ሲያዩት በጣም ነው የሚደነግጡት። እንዴ ይሄ ሁላ የእኛ ነው እንደዚህ በቃ የምር በጣም ነው ደስ የሚለው ማለት ነው። የምር በቃ እዛም ያሉት ያዘዙኝም እህቶቼ በቃ እነሱ እኔ እዛ ድረስ በአማና እቃውን ይዤ እንደሄድኩኝ ስነግራቸው በቃ በጣም ነው የሚደሰቱት። እና ይሄን ደስታ የምር በቃ እንዴት ብዬ እንደምገልጽላችሁ አላውቅም። ሰውን ማስደሰት ደግሞ ወላሂ በጣም ትልቅ ነገር ነው። ሰውን ማስደሰት ደግሞ በብር የሚገዛ ነገር አይደለም። የሰው ልጅ በብር ብቻ አይደሰትም። አማና፣ እምነት ለሰው ልጅ ትልቅ ነገር ነው። እና በቃ ህሊናችን ነው ዋናው ነገር። እና በቃ ህሊናዬ ይሄን ነገር ቀለል አድርጌ ስለማስበው ነው ማለቴ በቃ እኔ አሁን እሁድ ነበር ማርፈው፣ የእረፍት ቀን እሁድ ነበር። ከሰኞ እስከ ቅዳሜ እሰራለሁ። እሁድ ቀን ነበር ማርፈው። ግን በቃ የእረፍቴን ቀን መስዋዕት አድርጌ እንደዚህ በየሀገሩ የምዞረው ቀለል አድርጌ አይቼው በቃ ለምን በትራንስፖርት ሂጄ ደርሶ መልስ የምችል ያኔ ደርሶ መልስ ሂጄ መመለስ የምችል ከሆነ ለምን ራሴ ሂጄ አላደርስላቸውም? በቃ ቀለል አድርጌ አስቤ ማለት ነው እንጂ በመኪና መላክ እችላለሁ። ግን በቃ እኔ ያን ውስጥ ያልተቀበለውን ብዙም ደስ አይለኝም። እና እንግዲህ አልሐምዱሊላህ አላህ ያበርታኝ። ቀጣይም ኢንሻአላህ ብዙ ነገር እንደምሰራ ተስፋ አድርጋለሁኝ። እና እንግዲህ አሁን ደግሞ በራሴ የ YouTube channel መጥቻለሁ ማለት ነው። ብዙ አዳዲስ ነገሮችን ይዤ እንደምቀርብ ኢንሻአላህ ተስፋ አድርጋለሁ። ሴቶችን የሚያበረታታ ሞራል የሚሆን ጥንካሬ የሚሆን ሀሳቦችን ይዤ እቀርባለሁ ብዬ ተስፋ አድርጋለሁ። ኢንሻአላህ ንያዋለኝ በጣም ማለት ነው ኢንሻአላህ። እና በዚሁ አጋጣሚ እንግዲህ ወሎ አካባቢ ሆኖ ቅርብ ምናልባት እስከ ውጫሌ ድረስ በደሴ መስመር፣ በአዲስ አበባ መስመር ደግሞ እስከ ሸዋሮቢት ድረስ የምታዙ ልጆች ካላችሁ በዚሁ አጋጣሚ ራሴ ቤተሰቦቻችሁ ጋር ይዤ ለመሄድ ፈቃደኛ ነኝ ማለት ነው። ሙሉ በሙሉ ፈቃደኛ ነኝ። የምር በጣም ብዙ ልጆች ይጠይቁኛል ማለት ነው። ብዙ ልጆች ለመጀመሪያ ጊዜ አስታውሳለሁ ከ2 ወር በፊት፣ 2 ወር ሆነኝ በነገራችን ላይ እንደዚህ በየሀገሩ ይዤ በየሀገሩ እንደዚህ መስራት ከጀመርኩ ማለት ነው። ያው ስራ ላይ ብቆይም 2 ወር ሆነኝና ከ2 ወር በፊት ለመጀመሪያ ጊዜ ይዤ ሄድኩት ደሴ ነበረ። ደሴ ግን ልጅቱ የውጫሌ ልጅ ነችና ያው እንትን ውጫሌ ለማለት ማለት ያው ይርቃታል ብላ አስባ መሰለኝ ደሴ ድረስ ብላኝ ደሴ ይዤ ሂጄ ከዛ በኋላ በቃ ያንን እቃ አይታ ማለት ያው ቤተሰቦቿ አይተውላት ማለት ነው። እሷ አረብ ሀገር ነች። ከዛ በቃ የፈለገችውን እቃ ስለሆነ ይዤላት የሄድኩት በስነ ስርዓት በአማና ይዤላት ስለሄድኩኝ ያቺ ልጅ ማን ነው በጣም አላህ ይስጥልኝ። የምር ምናልባት record እየሰማሽ ይሆናል። በጣም በጣም አላህ ይስጥልኝ። በጣም ብዙ customer ነው ያስተዋወቀችን ሀይቅ ውጫሌ በቃ እስካሁን በእሷ የተነሳ ነው እነዚህ ሁሉ customer ኦች ያገኙት። ውጫሌ በጣም ብዙ ደንበኞች አሉኝ አልሐምዱሊላህ። በጣም ደስ የሚሉ እህቶች የምር እኔን አያውቁኝም አላቃቸውም፣ ግን ቀብድ እንኳን አይደለም ወላሂ ለአዚም ሙሉ ብር ነው የሚያስገቡልኝ ማለት ነው። ሙሉ ገና እቃው ሳይደርሳቸው ሙሉ ብር የሚያስገቡልኝ ልጆች አሉ።
እና በጣም ደስ የሚሉ፣ እኔም ደግሞ እነሱ እንደዚህ ሲያደርጉልኝ በምላሹ አማና መጠበቅ አለብኝ ማለት ነው። መታመን አለብኝ እና አልሐምዱሊላህ። እስኪ እንግዲህ አበራቱኝ። እንግዲህ የዩቲዩብ ቻናሌን like፣ share፣ subscribe እያደረጋችሁ እንደምታበረታቱኝ ተስፋ አድርጋለሁ። ኢንሻአላህ በጣም ብዙ ስራዎችን ይዤ ለመቅረብ ሀሳቡ አለኝ፣ ንያው አለኝ። እንግዲህ ያው እናንተም እንግዲህ ወደ ሀገራችሁ ስትመጡ አንድ ስራ ላይ እንደምትሰማሩ ተስፋ አድርጋለሁኝ። የምታስቡትን የምር የምትወዱትን አይነት ስራ ስሩ። ደግሞ ሰው ስኬታማ የሆነበትን ስራ ሳይሆን መመኘት ያለባችሁ፣ መስራት ያለባችሁ የምትወዱትን ነገር፣ በቃ የሆነ ሀሳባችሁ የሚያዘነብለውን ያን ነገር መርጣችሁ ከውስጣችሁ አውጥታችሁ ማለት ነው የምትወዱትን ነገር ብትሰሩ ለእናንተ በጣም የተሻለ ነው። እኔ በጣም ነው ስራዬን የምወደው፣ በጣም ማለት ነው። በእርግጥ የሙያ ስራ በጣም ደስ ይላል። አዲስ ነገር እየፈጠራችሁ ትሄዳላችሁ። በቃ ሲቀጥል የሙያ ስራ በጣም ከብዙ ሰው ጋር ያገናኛል። ደንበኞቻችሁን ስታስደስቱ ያለው የምር ብር ምንም አይሰራም። በነገራችን ላይ በብር ቢሆንም ያው የምንጠቃቀመው፣ ግን ሰውም ማስደሰት ደግሞ ትልቅ ነገር ነው። እኔ ስራዬን ሰርቼ ለ customer ኦቼ ልክ ሳስረክብ በቃ እነሱ ላይ የሚታየው ደስታ ማለት ነው። ያው አረብ ሀገር ያሉት እህቶቼ ለቤተሰቦቻቸው ነው የሚያዙኝ እንደነገርኳችሁ። ግን እዚህ እኔ ያለሁበት ሀገር በቅርብ ራሳቸው በአካል መጥተው አዘውኝ እቃውን ሊወስዱ ሲመጡ በቃ የሰራሁላቸው ስራ ደስ ብሏቸው በቃ በጣም አመስግነውኝ ሲሄዱ የምር እኔ ከብሩ በላይ በቃ የእነሱ ምስጋናና ደስታ ነው ለእኔ ትልቁ ነገር ማለት ነው። እና ሺህ ዓመት አንኖርም እንግዲህ፣ እናንተም አረብ ሀገር መልፋት ይብቃችሁ። ወደ ሀገራችሁ ተመልሳችሁ ትንሽ ነገርም ቢሆን ሀገራችሁ ላይ ብትሰሩ በጣም በጣም የተሻለ ነው። በጣም ማለት ነው። ያው እኔም በትንሹ ቢሆንም አረብ ሀገርን አውቀዋለሁ፣ ግን ሁሉም ነገር ሀገራችሁ ላይ ይሻላል። ትንሽም ቢሆን ትልቅ ሰበቡን ካደረሳችሁ ከዛ በኋላ ደግሞ አላህ አለ። በቃ አላህ የፈጠረን ጌታ አይረሳንም። ሰበቡን አድርሶ ከዛ በኋላ አላህ መንገዱን ያመቻቸዋል። ለምን ተፈተንኩ፣ ለምን ይህ ስራ አልተሳካልኝም ብሎ ተስፋ መቁረጥ የለባችሁም። ሰበቡን ስታደርሱ ልትፈተኑ ትችላላችሁ። ችግር ሊያጋጥማችሁ ይችላል። አላህ ደግሞ የሚወደውን ነው የሚፈትነው እና ፊትና በቃ አለ ያጋጥማል፣ ግን ያልፋል ብላችሁ የዛሬን ፊትና ሳይሆን ማየት ያለባችሁ የዛሬውን ስቃይ፣ የዛሬውን ሀዘን፣ የዛሬውን ድካም ሳይሆን የነገውን ደስታችሁን እያሰባችሁ ስሩ። በቃ ሁሉም ነገር ያልፋል። ሲቀጥል ለእኛ ለሙስሊሞች ደግሞ ዱንያ ፊትና ናት። ዛሬ ብትሞላ ነገ ትጎላለች። ዛሬ በጣም ስንደሰት ይሄ ደስታችን የማያልፍ የማያልቅ እስከ ዘላለሙ እንደዚህ ተደስተን የምንቆይ ይመስለናል። ግን አላህ ደግሞ የሆነ ምክንያት እንድንከፋ ያደርገናል። ይሄ ደግሞ ምክንያት አለው እሱ እንደዚህ የሚያደርግበት። ስናዝንም እንደዚሁ ሀዘኑ የሚያልፍ አይመስለንም። በጣም እንበሳጫለን፣ በጣም ተስፋ እንቆርጣለን፣ በጣም አላህ እናማራለን። ግን ያልፋል። ሁሉም ነገር ምክንያት አለው እና እናንተ ጠንከር ማለት ነው ያለባችሁ። እና የምር የምር አረብ ሀገር ይብቃችሁ ወላሂ። በእርግጥ ሰው ሳይቸገር ሳይፈልግ አይደለም አረብ ሀገር የሚሄደው ማለት ነው። በቃ በምክንያት ነው የምትሄዱት አውቃለሁ። እኔም ሲሄድ ምክንያት ነበረኝ፣ ግን ልንማርበት ይገባል በቃ። እና ግን ወሬ ያበዛሁባችሁ ኢንሻአላህ ራሱን የቻለ ክፍል ሴቶችን የሚያበረታታ፣ ሴቶችን የሚያጠነክር፣ የሴቶችን ተስፋ የሚያጎለብት ጠንከር ያለ ፕሮግራም ይዤ እቀርባለሁ ብያለሁ። ኢንሻአላህ ሴቶችን የሚመለከት ማለት ነው። ኢንሻአላህ እኛ ሴቶች በመሆናችን ሊከብደን የሚችል ስራ የለም። በቃ ሁሉንም ስራ ሴት ልጅ መስራት ትችላለች። ሁሉንም ስራ ማለት ነው። ምንም ነገር አይከብደንም። ራሳችሁን ተስፋ አታስቆርጡት፣ ራሳችሁን አታድክሙት። በቃ ሴት ልጅ ሁሉም ነገር መስራት ትችላለች እና ኢንሻአላህ ሀገራችሁ መታችሁ ምን አይነት ስራ ብትሰሩ አዋጭ እንደሚሆን፣ ምን አይነት ስራ እንደሚስማማችሁ ኢንሻአላህ የተለያዩ ቦታዎች ዞር ዞር እያልኩኝ መረጃዎችን ይዤላችሁ እንደምቀርብ ኢንሻአላህ ተስፋ አድርጋለሁኝ። በጣም ብዙ ጠንካራ ሴቶች አሉ። በጣም ብዙ ማለት ነው ደስ የሚሉ በቃ እና ኢንሻአላህ ከተመቸኝ እነሱንም እንግዳ አድርጌ ይዤ እየቀረብኩኝ ለእናንተ ምክር እንሰጣችኋለን ማለት ነው ኢንሻአላህ። በዛውም ስራዬንም ኢንሻአላህ አዳዲስ ስራም ሲኖረኝ ይዤ እቀርባለሁኝ። እንግዲህ እንዳልኳችሁ ቻናሌን like፣ share፣ subscribe በማድረግ እንድታበረታቱኝና ቻናሌን እንድታሳድጉልኝ በጣም ተስፋ አድርጋለሁ፣ ጠይቃችኋለሁ ማለት ነው። ኢንሻአላህ እንደምታደርጉልኝ ደግሞ ተስፋ አደርጋለሁ ኢንሻአላህ። እና በቃ አላብዛባችሁ፣ ለዛሬ ይብቃኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሰላም።